አርዕስተ ዜና። ሕፃናት በጾመ ፍልሰታ የነበራቸው ተሳትፎ አጠናክረው እንዲቀጥሉና ከቤተ ክርስቲያን እንዳይርቁ ማድረግ እንደሚገባ ተነገረ። ቅድስት ቤተ ክርስቲያን የሚገጥማትን የኢኮኖሚ አቅም እጥረት ለመፍታት ምርታማነትን የሚያሳድጉ ተቋማትን መፍጠር ይገባታል ተባለ። ማህበረ ቅዱሳን በያዝነው ክረምት ሕፃናትና አዳጊዎች ላይ በትኩረት እየሰራ ይገኛል። ሰላም ጤና ይስጥልኝ፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። ሳምንታዊ የዕለተ ሰንበት አብይ የዜና መርሃ ግብራችን አርዕስተ ዜናዎችን በማስቀደም ጀምረናል። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያበራችሁ ቆይታ ማደርግ ይሆናል። ከዜናዎቹ ጋር አብራችሁን ሁኑ። ሕፃናት በጾመ ፍልሰታ የነበራቸውን ተሳትፎ አጠናክረው እንዲቀጥሉና ከቤተ ክርስቲያን እንዳይርቁ ማድረግ ይገባል። ለሕፃናቱ ተገቢውን ስርዓትና አስተምሮ ማሳወቅ ላይም ትኩረት ሊደረግ እንደሚገባ ተመላክቷል። ተመስገን ፈቃዱ ዝርዝር አለው።
ፍልሰታ ለኔ የደስታ ጾም ነች፣ እወደዋለሁ። እናም የጾሙ የድንግል ማርያም የእረፍቷ መታሰቢያም ስለሆነ ጾሙን እጾማለሁ።
ጓደኛዬን ጠርቼ ከቤተሰቦቼ ጋር ወደ ቤተ ክርስቲያን እመጣለሁ። አስቀድስና ከዛ ቆርባለሁ።
አስቀድመን እንደተመለከትነው ሕፃናቱ ስለ ጾመ ፍልሰታ ያላቸውን እይታ ገልጸውልናል። እነዚህን ሕፃናት በጾመ ፍልሰታ የነበራቸውን ተሳትፎ ማስቀጠልና ተገቢውን አስተምህሮ ማሳወቅ እንደሚገባ መላከ ገነት ዘማርያም ሙጬ ተናግረዋል።
በቤተ ክርስቲያን የሚያገኙት እውቀት ለዓለማዊ እውቀት በጣም ይጠቅማቸዋል፣ ለመንፈሳዊ ሕይወታቸውም ይጠቅማቸዋል። በጾመ ፍልሰታ ብቻ አይደለም፣ የ16ቷን ቀን ብቻ ሳይሆን ዓመት እስከ ዓመት ከቤተ ክርስቲያን መጥፋት የለባቸውም። በዕለተ ሰንበት፣ በበዓላት እያመጡ ልጆቻቸውን ማስባረክ፣ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ማድረግ፣ በመስቀል እንዲባረኩ ማድረግ፣ ስርዓተ ቤተክርስቲያንን እንዲያውቁ ማድረግ ይጠበቅባቸዋል።
መላከ ገነት አክለውም ሕፃናት ወደ ቅድስት ቤተ ክርስቲያን መጥተው በማስቀደስ ሥጋ ወደሙን የሚቀበሉበት ስለመሆኑም ይናገራሉ።
ሕፃናት፣ ወጣቶች፣ ሽማግሌዎች ሁሉም በናፍቆት በፍቅር የሚጠብቋት ሱባኤ ናት። በተለይ ሕፃናት በዚህ በክረምት ወራት ስለሆነ ይህ ሱባኤ ከነሐሴ 1 ቀን ጀምሮ ስለሆነ ሕፃናት ወደ ቤተክርስቲያን ይመጣሉ። የእመቤታችን ፍቅር በልቡናቸው ውስጥ ስላደረ ከሌሎቹ አጽዋማት በተለየ መልኩ ሕፃናት ከሰባቱ አጽዋማት በተለየ መልኩ የእመቤታችን ሱባኤ ይጾማሉ፣ ያስቀድሳሉ። የጌታችን የአምላካችንን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙንም ይቀበላሉ።
በመጨረሻም ሕፃናቱ ጾመ ፍልሰታን በጉጉት የሚጠብቋት መሆኑን ከጣቢያችን ጋር በነበራቸው ቆይታ ገልጸውልናል።
ፍልሰታ ለእኔ በጉጉት የምጠብቃት ሁሌም የሚጾማት ጾም ናት።
ወደ ቤተ ክርስቲያን ስመጣ ከጓደኞቼ ጋርና ከቤተሰቦቼ ጋር እመጣለሁ። ከዛ መጥቼ ቆርቤ አስቀድሼ እሄዳለሁ።
እመቤታችን እንድትገለጥላቸው፣ ሐዋርያት እንድትገለጥላቸው የጾሙት ጾም ስለሆነ እኛ እንጾማለን።
ቅድስት ቤተ ክርስቲያን የሚያጋጥማትን የኢኮኖሚ አቅም እጥረት ለመፍታት ምርታማነትን የሚያሳድጉ ተቋማትን መፍጠር ይገባታል። ይህንንም በማድረግ ምዕመናንና ሀገር ተጠቃሚ ማድረግ ይገባታልም ተብሏል። ቤተ ማርያም ተምትሜ።
ቅድስት ቤተ ክርስቲያን በዘመናችን በምትሰጣቸው አገልግሎቶች ከምትፈተንባቸው ነገሮች መካከል በዋናነት የምጣኔ ሀብት እጥረት ዋነኛና ተጠቃሹ ነው። ታዲያ ቤተ ክርስቲያን በስሯ የምጣኔ ሀብት እጥረቷን ሊፈቱ የሚችሉ በርካታ አማራጮች ያሏት ቢሆንም እነዚህን አማራጮች በመጠቀም ከፍተኛ የገንዘብ ግብዓት ሊያስገኙ የሚችሉ ተግባራትን ልትፈጽም እንደሚገባ የምጣኔ ሀብት ባለሙያው ይናገራሉ።
ከሁሉ በላይ ደግሞ ቤተክርስቲያን ልትሰራባቸው የሚገባውና ዋናው መሰረታዊ ነገር ወደ አምራችነት ዘርፍ መግባት መቻል አለባት። ቤተክርስቲያን ትልቅ ኢንዱስትሪዎችን ማቋቋም መቻል አለባት። ትልልቅ የግብርና ምርት ወይም ደግሞ ግብአት የሚሰጡ ተቋማትን መፍጠር መቻል አለባት። ገዳማት ለዚህ ምቹ ናቸው።
ባለሙያው እንደ ሀገር እየጨመረና እየተባባሰ የመጣው የዋጋ ንረት በቀጥታም ይሁን በተዘዋዋሪ ጉዳቱ በምዕመናን ላይም በመሆኑ ቤተ ክርስቲያን ኦርቶዶክሳውያንን ከኑሮ ውድነቱ ሊያድን የሚችል ስራ መስራት ይጠበቅባታል ይላሉ።
ከፍተኛውን የሕዝብ ቁጥር የምትመራ የምታስተምር ቤተክርስቲያን ናት። ስለዚህ በሀገር ደረጃ በኢኮኖሚም በጤናውም በየትኛውም ዘርፍ ላይ የሚመጣው ጉዳይ የራሷን ምዕመኖቿን ይነካል ወይም ደግሞ የእነሱን ሕይወት ችግር ውስጥ ሊከት ይችላል።
ከዚህ አንጻር ቤተክርስቲያን እንደ ተቋም ብዙ ስራ ልትሰራ ይጠበቃል።
በመጨረሻም ቤተ ክርስቲያን ከራሱ አልፎ ለሀገር ሊሆን የሚችል የኢኮኖሚ አቅም ለመገንባት የምትችልበትን አማራጭ ለመፍጠር ያላትን መዋቅራዊ አሰራር ልትጠቀምበት ይገባል የባለሙያው ምክረ ሀሳብ ነው።
ከዚህ አንጻር ይህንን ስራ መስራት ይቻላል። ለምሳሌ አምራች የሆነው አካባቢ ገበሬ አካባቢ ላይ ጤፍ ከገበሬው 90 ብር የሚገዛ ከሆነ አምራቹን እና ነጋዴውን በከተማ ደረጃ ደግሞ የሚሸምተውን አካል በማገናኘት ቤተክርስቲያን ራሱን የቻለ ወጥ የሆነ ስርዓት አላት። ስለዚህ ያንን በዘላቂነት ልትጠቀም ይገባል።
ማህበረ ቅዱሳን በያዝነው ክረምት የህፃናትና አዳጊዎች ላይ በትኩረት እየሰራ ይገኛል። ማህበሩ በአዲስ አበባ ማዕከል ቅዱስ አግናጢዮስ በሚል ስያሜ ከ200 በላይ ህፃናትና አዳጊዎችን ተቀብሎ በክረምት መርሃ ግብር ስልጠና እየሰጠ ይገኛል። ሀብቴ ብርሃኑ ተጨማሪ አለው።
እነዚህ ተማሪዎች ማህበረ ቅዱሳን ባመቻቸው የክረምት ስልጠና መርሃ ግብር ላይ ያገኘናቸው ህጻናትና አዳጊዎች ናቸው። ተማሪዎቹ የቅድስት ቤተ ክርስቲያን መንፈሳዊ ትምህርቶችን እየተከታተሉ ስለመሆናቸውም በቦታው ተገኝተን ለመታዘብ ችለናል። አቶ ካሳሁን ኃይሌ የማዕከሉ ጽሕፈት ቤት ኃላፊ እንደገለጹት የዚህ ስልጠና ዋና ዓላማ በቤተ ክርስቲያን እውቀት የታነጹ፣ በስነ ምግባር የጎለበቱና ሀገር ወዳድ ትውልድን ለማፍራት ያለመ ነው ብለዋል።
ዋና ዓላማው ተማሪዎች በመንፈሳዊ ሕይወታቸውም ጠንክረው ብቁ፣ በስነ ምግባር የታነጹ ኦርቶዶክሳውያን ለማፍራት እየተደረገ ያለ ጥረት ነው። ዋና ዓላማ ይህንን ነው።
ያነጋገርናቸው ተማሪዎች በበኩላቸው በሚሰጣቸው መንፈሳዊ ትምህርት ደስተኛ መሆናቸውን ገልጸው በቂ እውቀት እያገኙ እንደሆኑ አንስተውልናል።
እስካሁን ድረስ ብዙ ነገር አግኝተናል። ለምሳሌ የጽናት፣ የተጋድሎ ያለው ፍሬ እና ታላላቆችን ማክበር፣ ሰዎችን አስቀድሞ ጀጅ አለማድረግ፣ ከመምህራኑ ደግሞ ፍቅር ለሰዎች ሁልጊዜ ቢሆን ያለምንም እንትን መስፈርት ፍቅር መስጠትን ለራሴ ተምሬያለሁ።
እዚህ በመማሬ በጣም ደስተኛ ነኝ። በጣም እድለኛም ነኝ። መምህራኖቻችን በተለያየ መንገድ በጥሩ ሁኔታ ያስተምሩናል። አንዳንዶቹ በተግባር በሕይወት እየኖሩ የሚያስተምሩን አስተማሪዎች አሉ።
የክረምት መንፈሳዊ ትምህርቱ በተመላላሽና በአዳሪ በሶስት ቦታዎች እየተሰጠ መሆኑን የተናገሩት ኃላፊው በቀጣይም የክረምቱን ትምህርት በበጋ ወራት አጠናክሮ ለማስቀጠል እቅድ ስለመያዙም ተገልጿል።
የሚሰጥባቸው ቦታዎች ሶስቱ በተመላላሽ የሚወስዱባቸው ቦታዎች ናቸው። አንዱ እዚህ ቅድስተ ማርያም ነው፣ 5 ኪሎ። ሁለተኛው መሪ አካባቢ ያሉትን ነው፣ አቡነ ጎርጎርዮስ ትምህርት ቤት ላይ ነው እየተሰጠ ያለ። ሶስተኛው ለቡ አካባቢ ያለው፣ እነሱ በተመላላሽ ጠዋት መጥተው ማታ እስከ 9 ሰዓት የሚማሩበት ነው ያለው። ሌላኛው በልዩ ሁኔታ እየተሰጠ ያለው የአዳሪ ተማሪዎች ናቸው። አዳሪ ተማሪዎቹ በዚህ በቅድስት ሥላሴ ዩኒቨርሲቲ እዛው እያደሩ እዛው እየዋሉ ሁሉም ነገር ተመቻችቶላቸው ሙሉ ጊዜያቸውን እዚያ የሚያሳልፉበት ነው ያለው። በእነዚህ ቦታዎች ነው እየተሰጠ ያለው። የሚሰጡ ትምህርቶች በዋናነት መንፈሳዊ ትምህርቶች ናቸው። እነዚህ ክርስቲያናዊ ስነ ምግባር ላይ አትኩረን ነው እየሰራን ያለ ነው።
በአዲስ አበባ ሰንበት ትምህርት ቤቶች አንድነት በሙሉ አቅሙ ስርዓተ ትምህርቱን ለመተግበር መቸገሩን ገለጸ። ይህንንም ለመፍታት ሀገረ ስብከቱ በአጥቢያ ያሉ ሊቃውንትን የግዕዝና የአብነት ትምህርትን እንዲያስተምሩ መመሪያ ማስተላለፉ ተነግሯል። ናኦም ገብረ ኪዳን።
የሰንበት ትምህርት ቤቶች አንድነት ወጥ ስርዓተ ትምህርት ቀርጾ ማስተግበር ከጀመረ ዓመታት አስቆጥሯል። በዚህም በአዲስ አበባ ውስጥ ያሉ ከ90% በላይ ሰንበት ትምህርት ቤቶች እየተገበሩም ይገኛል። ለመሆኑ አዲሱ ስርዓተ ትምህርት ምን አይነት ትውልድና አገልጋይ ያፈራል ስንል ለአከ ሄራን መንክር ግርማን ጠይቀናል።
ይሄ ስርዓተ ትምህርት ሲዘጋጅ ስርዓተ ትምህርቱ ታሳቢ ያደረገው የመጽሐፍ ቅዱስ ትምህርቱ እንዳለ ሆኖ የአብነቱንም ትምህርት አንድ ላይ ደባልቆ የተጀመረ ስለሆነ ወደፊት እንደ ሌሎቹ አኃት ቤተ ክርስቲያናት እንደምንሰማው ሰንበት ትምህርት ቤቶች የቤተ ክርስቲያኒቷ ሊቃውንትና የቤተ ክርስቲያኑ ጳጳሳት፣ የቤተ ክርስቲያኑ ሰባኪያንና የመጽሐፍት መምህራት የሚወጡበት ተቋም ይሆናል ብለን ነው የምናስበው።
ለትግበራው ሀገረ ስብከቱ በየአጥቢያ ያሉ ሊቃውንት መምህራን የግዕዝና የአብነት ትምህርቱን እንዲያስተምሩ መመሪያ ማስተላለፉን ምክትል ሰብሳቢው ገልጸዋል። በትግበራው የነበሩ ተግዳሮቶችንም እንደሚከተለው ያብራራሉ።
ሁለተኛው ተግዳሮት አሁንም ይሄም ከግንዛቤ እጥረት፣ ከአመራር መለዋወጦች፣ ከምኖች ጋርም በተያያዘ አንዱን አመራር አስረድተው ሌላኛው ቶሎ ቶሎ ከመቀያየሩ ጋር ግንዛቤው ካለመኖር፣ ራሳቸው ጋር የያዙትን ነገር ለመልቀቅ ከልማድ ለመውጣት መቸገር፣ የገንዘብ ችግር የሰንበት ትምህርት ቤቶች አንድነት ትልቁ አንደኛው ክፍተቱ እንደ ሀገረ ስብከት በጀት የለውም።
የአንድነቱ አጠቃላይ እቅድ ያለምንም ቋሚ በጀት 55% የተከወነ ሲሆን በሙሉ አቅሙ ስርዓተ ትምህርቱን ለመተግበር ከውይይት ባለፈ መዋቅራዊ አካሄድን እንደሚጠቀም ለአካሄራን መንክር ግርማ ተናግረዋል።
ወደ 220 ሰንበት ትምህርት ቤት already እየተገበረ ነው ያለው። ጥራቱ ከፍ የሚበል ዝቅ የሚበል ይህንን ወደ ትግበራ ውስጥ ገብቷል። አልጀመሩም የምንላቸውም የሆነ level ላይ part አድርገውት እየጀመሩ ነው ያሉትና ሙሉ ለሙሉ ለማስገባት እንሄዳለን። ይሄን ለማስፈጸም ችግር የሚሆኑባቸው ቦታዎች ላይ የሀገረ ስብከቱን መዋቅር የሰበካ ጉባኤዎችን ተጠቅመን ውሳኔው ከላይ የተወሰነ ውሳኔና ለቤተ ክርስቲያን ጠቃሚ እንደመሆኑ የግንዛቤ ችግር የሆነውን በውይይት እንፈታለን። የግንዛቤ ችግር ሳይሆን የዓላማ ችግር ከሆነ ከገጠመን ግን መዋቅራዊ አካሄዱን ተከትለን ወደ ስርዓተ ትምህርቱ እንዲገቡ እናደርጋለን የሚል የጋራ መስማማት አለ።
የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ11ኛ ዓመት ሁለተኛ መደበኛ ጠቅላላ ጉባኤውን ሐምሌ 26ና 27 ቀን 2017 ዓ.ም ማከናወኑ ይታወሳል።
የአዲስ አበባ ማዕከል የወንጌል አገልግሎት ባልደረሰባቸው አካባቢዎች በርካታ መምህራንን የማሰማራት ስራ እንደሚሰራ አስታወቀ። ማዕከሉ ይህንንም ለማሳካት ገዳማትና አብነት ትምህርት ቤቶች ላይ ሰፊ ስራዎች እየሰራ መሆኑ ተመላክቷል። ተመስገን ፍቃዱ።
ማህበረ ቅዱሳን ከሚያከናውናቸው በርካታ ተግባራት መካከል አንዱ ስብከተ ወንጌልን ላልደረሰባቸው አካባቢዎች በማዳረስ ምዕመናንን ወደ ቅድስት ቤተ ክርስቲያን እንዲመለሱ ማድረግ መሆኑ የማይዘነጋ ነው። ይህንን ተግባርም የአዲስ አበባ ማዕከል በቀጣይ ዓመት በርካታ መምህራንን በማሰማራት አጠናክሮ እንደሚቀጥል የማዕከሉ ምክትል ሰብሳቢ በረከት መሰረት ተናግረዋል።
ጠቅላይ ቤተ ክህነት እስከ አጥቢያ ድረስ የተጠናከረ የስብከተ ወንጌል አገልግሎት ከመፈጸም ጋር በተያያዘ በእቅድ የያዝነው አንደኛው በመሰረታዊ እውቀት ትምህርት መርሃ ግብር በሞጁል 100 ተማሪዎችን ማስተማር በእቅድ ይዘናል። ሁለተኛው ከዚህ ከስብከተ ወንጌል ጋር በተያያዘ በስብከተ ወንጌልና ሐዋርያዊ ተልእኮ በደረጃ 1 80 ሰባኪያን ወንጌልን ማሰልጠንና ማሰማራት እንደዚሁ ይዘናል። እንደዚሁ ለማስጠመቅና ለመመለስ ያው በአራት የተለያዩ አካባቢዎች መምህራንን የማሰማራት ስራ እንሰራለን ብለናል። እንደዚሁ ሐዋርያዊ ተልእኮ በሚተገበርባቸው አካባቢዎች እንግዲህ በሁለት አስኳላ አዳሪ ትምህርት ቤቶች ሐዋርያዊ ተልእኮን መፈጸም አለብን ብለን እሱንም በእቅድ ይዘናል።
የማዕከሉ ምክትል ሰብሳቢ አክለውም የቤተ ክርስቲያንን አገልግሎት ይበልጥ የተሳለጠና ዘመኑን የዋጀ ለማድረግ ለገዳማትና ለአብነት ትምህርት ቤቶች ወርሃዊ ድጋፍና የተለያዩ ስልጠናዎችን ለመስጠት ማዕከሉ ሰፊ እቅድ ይዟል ብለዋል።
ከገዳማትና አብነት ትምህርት ቤቶች ጋር በተያያዘ እንግዲህ የሰለጠኑ መምህራንና ደቀ መዛሙርት 50 ደቀ መዛሙርትን ለማሰልጠን ታቅዷል። መረጃቸውን ለማደራጀት ታቅዷል። እንግዲህ በፓኬጁ መሰረት ስለሆነ እነኝህ ስልጠናዎች የምንሰጠው እንደዚሁ ቅኝት ለማድረግ አብነት ትምህርት ቤቶች ላይ ታቅዷል። 5 ጊዜ ወርሃዊ ድጋፍ የሚደረግላቸው ተማሪዎችና መምህራን 10 መምህራንን ወርሃዊ ድጋፍ ለማድረግ ታስቦ ተደርጓል። ለዚህም የሚሆን ድጋፍ ለማሰባሰብ እንደ አንድ ስራ ተይዞ ወደ 400 ሺህ target ተደርጎ 10 ሺህ ብር cost አድርገን እስከ 400 ሺህ ብር ድረስ ሊደርስ የሚችል ድጋፍ አሰባስበን ለመንፈሳዊ ትምህርት ቤቶችና አብነት ትምህርት ቤቶች የምናደርገውን ታሳቢ የተደረገ ጉዳይ ነው ያለው።
በመጨረሻም ልዩ ልዩ መንፈሳዊ ተግባራትን በቅንጅት በመስራትና ከዝማሬ ጋር ተያይዞ የሚነሱ ጥያቄዎችን ለመመለስ በርካታ ስራዎችን እንደሚሰሩም አንስተዋል።
ከሰንበት ትምህርት ቤቶችና ማህበራት ጋር የጋራ የአቅም ማሳደጊያ መርሃ ግብር በማዘጋጀት የጋራ አገልግሎትና ስልጠናዎችን መፈጸም በተለይ የቅንጅታዊ አሰራርን ከማጠናከርና ከዝማሬ ጋር ተያይዞ የሚነሱ ጉዳዮችን address ከማድረግ አንጻር ይህንን መስራት አለብን ብለን ቢያንስ 5 ጊዜ ይህን ለማከናወን በቁጥር እቅድ ይዘናል ማለት ነው። እንደዚሁ በግቢ ጉባኤያት ያለው የመዝሙርና ኪነ ጥበባት አገልግሎት በስልጠና ማጠናከርና ተገቢውን ድጋፍ ማድረግ አለብን ብለን እንደዚሁ በቁጥር 2 ጊዜ ይሄን ለማከናወን ተይዟል። ማዕከላትና ወረዳ ማዕከላት ግቢ ጉባኤያት መሰረታዊ የግዕዝ ቋንቋና የቅዳሴ ዜማ ትምህርት ለአባላት አዘጋጅተው እንዲተገብሩ ለማድረግ የታቀደ እቅድ አለ።
የጥንታዊ ታሪክና ቅርሶች መገኛ የሆነው የኩራኩሬ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አሁን ላይ የተለያዩ ችግሮች እንደገጠሙት ተገለጸ። የጥንታዊ ቤተክርስቲያን በክረምቱ ምክንያት ናዳና ሌሎችም ጉዳቶች ደርሰውበታል። ዲያቆን ኤርሚያስ ደባሱ በጉዳዩ ላይ ተጨማሪ አሰናድቶልናል።
የቀደምት የቅድስት ቤተ ክርስቲያን ቅዱሳት ንዋያትን ጨምሮ የነገስታት መገልገያዎችንና ሌሎች ሃይማኖታዊ እንዲሁም ታሪካዊ ቅርሶችን እንደያዘ ይነገርለታል። የኩራኩሬ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በጣሊያን ወረራ ጊዜም በርካታ የቤተ ክርስቲያንና የሀገር ቅርሶች መሸሸጊያ እንደነበረም ይነገራል።
ጣሊያን ቤተክርስቲያን በሚያቃጥልበት ጊዜ ደጋግመው ደጋግመው ቤተክርስቲያኑን ቢለኩሱት ኪስ እያለ ሲጠፋባቸው እንደውም ጽላቱን ራሱ ያው እንግዲህ ሰይጣን ያደረበት ሰው ቅዱሳንን አያከብርምና ይቺ ታቦት የሴት ጾታ አድርገው ታቦትን ይቺ ታቦት በጣም ክፉ ነች አልቃጣላለችን ብለው ሁለቱም ጎራዴያቸውን ትተው ሄዱ።
ይሁን እንጂ ቤተ ክርስቲያኑ ዛሬ ላይ ክረምቱን ተከትሎ የጣራና ግድግዳው መፍረስና ሌሎች ጉዳቶችም እየደረሱበት ይገኛል።
ያን ግን ከዚያን ጀምሮ እስካሁን ድረስ ሲኖር ያው እድሜው ሲበዛ አጋጣሚ ሳሩን ግን አዲስ አበባ በጎ አድራጊዎች ወደ ቆርቆሮ ቀይሮ አስመጥተውት ነበር። ነገር ግን ውቅሩ የዚያን ጊዜ ስለነበረ አሁን ውቅሩም ተዝረክርኳል። ግንቡ በተለያየ ቦታ ተነጣጥፏል። በሮችም የእንጨት በሮ የነበሩ እንዳሉ በሙሉ በናዝና በምስጥ ተጠቅተው በጣም ስቃይ ውስጥ ነው ያለ ነው።
ይህም በመሆኑ የአካባቢው ምዕመናን ለአገልግሎት እየተቸገሩ መሆናቸው የተነገረ ሲሆን አስፈላጊውን ድጋፍ እንዲደረግለትም ጥሪ ቀርቧል።
እስካሁን ድረስ በቤተ ክርስቲያኑ መፈራረስ በሀዘን ውስጥ ተውጠን እንገኛለን ማለት ነው። ያለነው እዚህ አካባቢ ያሉ ህብረተሰቦች ያንን ቤተ ክርስቲያን መፍረሱ እያሳዘናቸው ሌላ ቦታ እንኳ ደግሞ ሄደን እንጠቀም ለማለት ግን በጣም አስቸጋሪ ነው። ዙሪያውን ቤተ ክርስቲያኗ በገደልና በጅረት የተከበበ ነው። ወይንም ሰው በሚሞቱበት ጊዜም ሆነ በክርስትና ጊዜ ሌላ ጋር ሄዶ ለማለት በጣም አስቸጋሪ ነው። ለምን ገደል ዙሪያውን ገደል ነው እና በእንጨት ላይ እየተሄደ ነው። ቦታው አይመቸን። እዚህም ቤተክርስቲያናችን ፈረሰ፣ የቱን ቦታ እንቀበር ወልደን ሴት እናስጠምቅ እያሉ በጣም ያሉበት ሀዘን የሚያሰቃይ ነው።
አምስተኛው ሎጎስ የተሰኘው የኮፕቲክ ወጣቶች መድረክ ሲከናወን መቆየቱ ይታወቃል። እንግዲህ የዚህ መድረክ ደግሞ የመዝጊያ ፕሮግራም እጅግ ለየት ባለ ሁኔታ ነበር የተከናወነው። ባልደረባችን ነዋም ገብረ ኪዳን ይህንንና ሌሎች የውጭ ዘገባዎችን አሰናድቶልናል። ተከታትለን እንመለስ።
ወደ ቀድሞ ነገር እንመለስ በሚል መሪ ቃል አምስተኛው ሎጎስ የተሰኘ የኮፕቲክ ወጣቶች መድረክ የመዝጊያው ስነ ስርዓት ተከናወነ። በመርሃ ግብሩ ከ40 በላይ ሀገራት የተውጣጡ የኮፕቲክ ኦርቶዶክስ ወጣቶች የተሰናዱና የተገኙበት መሆኑ ተነግሯል። ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊም በአምስተኛው የሎጎስ ኮፕቲክ የወጣቶች ፎረም የመዝጊያ ስነ ስርዓት ላይም ተገኝተዋል። ዋዲ ኤልናጥሮን በሚገኘው የቅዱስ ቢሾይ ገዳም በሚገኘው የሎጎስ ማዕከል ከ200 በላይ ወጣቶች ከፎረሙ የአገልግሎት ቡድን ጋር በመሆን ለአንድ ሳምንት የቆየ ዝግጅት አካሂደዋል። በመዝጊያው ስርዓት ላይም በርካታ ሜትሮፖሊታኖች፣ ጳጳሳት፣ ካህናትና የሕዝብ ተወካዮች ተገኝተዋል። በፕሮግራሙ የአምስተኛው ፎረም እንቅስቃሴን የሚያሳይ ዘጋቢ ፊልምም እንዲሁ ለእይታ ቀርቧል። በመድረኩ መሪ ሄጉመን ዮናን ሰሚር የተመራው የወጣት ተሳታፊዎች ቃል ኪዳኑን በንባብ አቅርበዋል። ቃል ኪዳኑ በውይይት መድረኩ የተማሩትን ሁሉንም እሴቶች ለማስጠበቅ፣ የኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነት በመጠበቅ፣ በተግባራቸውና በንግግራቸው የቤተ ክርስቲያን አምባሳደር ለመሆን ያላቸው ቁርጠኝነትን የያዘ ነው። የሎጎስ የኮፕቲክ ወጣቶች መድረክ ከዓለም ዙሪያ ለመጡ ተሳታፊዎች በተከታታይ ወደ ስሩ መመለስ የሚል መሪ ቃልን የያዘ ሲሆን የዘንድሮ ፎረምም ተገኝቷል በሚል መሪ ቃል መካሄዱ ተገልጿል። ይኸው መሪ ቃል የኮፕቲክ ኦርቶዶክስ ቤተ ክርስቲያን በአባቶቿና በልጆቿ መካከል ቀጣይነት ያለው ግንኙነት በመመስረት ጤናማ እምነት ከትውልድ ወደ ትውልድ የምታሸጋግርበት መሆኗ ታውቋል። ቅዱስነታቸው በመዝጊያው ንግግራቸው በመድረኩ የተሰማቸውን ታላቅ ደስታ ገልጸው በሳምንቱ ወጣቶች ያበረከቱት ተሞክሮች በሕይወታቸው ላይ ተግባራዊ ማድረግ የሚገባቸው መሆኑን በመጠቆም ወጣቶቹ ውድ ሀብቶች መሆናቸውን ተናግረዋል። ወጣቶቹም ወደ ትውልድ ሀገራቸው ሲመለሱ በቤተሰባቸው፣ በቤተ ክርስቲያናቸውና በማህበረሰባቸው ውስጥ ያዩትን፣ የሰሙትንና የኖሩትን በዝርዝር እንዲያካፍሉም አሳስበዋል። መረጃውን ከኮፕቲክ ኦርቶዶክስ ቤተ ክርስቲያን እንዲሁም ከሎጎስ ማዕከል ላይ ተመልክተናል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቅድስት ቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ ሕዝቅያስ ንጉሠ ይሁዳን የተመለከተ አጭር ዘገባ ተሰናድቶልናል። ተከታትለን የምንመለስ ይሆናል።
ቅዱስ ሕዝቅያስ ንጉሠ ይሁዳ። ነሐሴ 4 በዚች ቀን ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉሥ በዓለ ዕረፍቱ ነው። በንግሥና ዘመኑ የነበሩ ጣዖታትና መሠዊያዎችንም ከነሐስ የተሠራውንም እባብ በመሰባበር የእስራኤል ልጆች እግዚአብሔርን ያመልኩ ዘንድ አድርጓል። ቅዱስ ሕዝቅያስ በነገሰ በ14ኛ ዓመቱ በዘመኑ ኃይለኛ የምድር ነገሥታት ሁሉ ይፈሩትና ይታዘዙለት የነበረ የፋርስ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ንጉሥ ሕዝቅያስም ከእርሱ ግርማ የተነሳ ሀገሩን እንዲያጠፉ ብዙ ወርቅና ብር እጅ መንሻ ላከለት።
ይሁን እንጂ ንጉሥ ሰናክሬም እግዚአብሔር ከኔ እጅ ሊያድናችሁ አይችልም በማለት ክብርና ምስጋና ለእርሱ ይሁንና ልዑል እግዚአብሔርን የሚሳደብ ደብዳቤ በላከ ጊዜ ሕዝቅያስም ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ በመልበስ አቤቱ የእስራኤል አምላክ በኪሩቤል ላይ የምትቀመጥ አንተ ብቻህን በዓለም መንግስታት ላይ ንጉሥ የሆንክ አንተ ሰማይና ምድርን የፈጠርክ ልመኔን አድምጥ፣ ዓይኖችህን ገልጠህ ተመልከት፣ ሕያው እግዚአብሔር አንተን እያቃለለ ሰናክሬም የላከውን ቃሉን ስማ በማለት ጸለየ። ከዚህ በኋላ ንጉሥ ሕዝቅያስ ስለ እርሱ ስለ ሕዝቡ ይጸልይ ዘንድ ወደ ኢሳይያስ መልእክተኞችን ላከ። ኢሳይያስም ልብህን አጽና፣ አትፍራ፣ በዓለሙ ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ሥራ በሰናክሬም ላይ ሊሠራ እግዚአብሔር አለውና በማለት አጽናናው። ከዚህም በኋላ ከፋርስ ሰራዊት 185,000 ሰዎችን ገደለ። ሰናክሬም ሲጸልይ ወደ ጣዖቱ ቤት በገባ ጊዜ ልጆቹ አድራማሌክና ሶርሷ በሰይፍ መትተው ገደሉት። በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። ኢሳይያስም ወደ እርሱ መጥቶ ትሞታለህ እንጂ አትድንምና ቤትህን ሥራ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር አቤቱ በቀና ልቦና በእውነት ሥራ በፊት ጸንቼ እንደኖርኩ ፈቃድህንም እንደፈጸምኩ አስብ ብሎ ሕዝቅያስም ፈጽሞ ጽኑ ለቅሶ አለቀሰ። ኢሳይያስም ወደ መካከለኛው አጸድ ደረሰ። እግዚአብሔርም እንዲህ ብሎ ተናገረው፣ ጸሎትህን ሰማው፣ እምባህንም አየው። እነሆ እኔ አድንሃለሁ፣ እስከ 3 ቀንም ወደ እግዚአብሔር ቤት ትመጣለህ። በዘመኖች ላይም 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥም እጅ አድንሃለሁ። ይችን ሀገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ አለው። በመንበረ መንግሥቱም 29 ዓመት ነግሶ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። አምላከ ቅዱሳን ከቅዱሳን በረከትና ምልጃ ጸሎት ያሳትፈን፣ አሜን።
ክቡራንና ክቡራት ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጋለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።